የሚያብረቀርቅ፣ የማይሟሟ፣ የማይሸረሸር፣ ጠንካራ፣ ከአለት የጠነከረ ድንጋይ በዛ ላይ ጽፎ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ ወንድ ባሪያ፣ ሔዋን የዲያብሎስ ሴት ባሪያ ብለው የዲያብሎስ ባሮች መሆናቸውን ጽፈዋል፣ ፈርመዋል። እሱ በጻፈላቸው ፈርመዋል። ስለዚህ ይህ ፊርማ አንዱን ግልባጭ በየት አስቀምጦታል? በሲኦል አስቀምጦታል። ዳኝነት በሚታይ ጊዜ እነዚህ ፈርመው ወደ እኔ የመጡ ናቸው፣ ከእኔ መሄድ አይችሉም ብሎ ለመከራከሪያ እንዲሆነው ዲያብሎስ ጠላታችን ነውና አንዱን በሲኦል አስቀምጦታል፣ አንዱን ደግሞ በዮርዳኖስ አስቀምጦታል። ጥልቅ ባህር ነው፣ ማንም አያገኘው። የአዳም ልጆች ቢያገኙትም ያንን ሰብሮ መጣል አይችሉም። ምክንያቱም እዛ ባህር እዛ ጥልቅ ውስጥ መግባት የሚችል የለምና በማለት አምላካችን መድኃኒታችን ኢየሱስ ክርስቶስ የዲያብሎስን ሴራ፣ የዲያብሎስን ተንኮል፣ የዲያብሎስን ስራ ለማፍረስ፣ ዲያብሎስ የሸረበውን ስራ ለማፍረስ ስለነበረ የመጣው በዮርዳኖስ ወደ ዮርዳኖስ ወንዝ መጣ። በሚጠመቅበት ሰዓት አዳምና ሔዋን የባርነት የዲያብሎስ ባሮች ተገዦች መሆናቸውን የፈረሙበት ድንጋይ ላይ ቆመ። በዛ ላይ ነው የተጠመቀው አምላካችን መድኃኒታችን ኢየሱስ ክርስቶስ። በዛ የነበረውን የአዳምና የሔዋን ፊርማ የዕዳ ደብዳቤ የማይሸረሸር እንደ ሰውነቱ ተረግጦ እንደ አምላክነቱ ግን እንደ ገል ቀጥቅጦ እንደ ሰም አቅልጦ አጠፋው። ክብር ምስጋና ለአምላካችን ይሁን። እንዴ ደህና አድርጋችሁ ነው እንጂ የዕዳ ደብዳቤ እኮ ነው። የዕዳ ደብዳቤ ማንም ሊከፍለው የማይችል ያ የዕዳ ደብዳቤ ተደመሰሰ። ወደ ዮርዳኖስ አሁን ታቦታቱ ወደ ዮርዳኖስ የሚሄዱበት አምላካችን መድኃኒታችን ኢየሱስ ክርስቶስ ለትህትና ወደ ወንዝ የወረደበት ወደ ዮርዳኖስ የወረደበት ነው። ጥምቀተ ታቦታቱ ወደ ባህር የሚወርዱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ይሄንን የምታደርገው አምላካችን መድኃኒታችን ኢየሱስ ክርስቶስ የሰራውን እንዲህ ነበረ ብላ ለማሳየት ያደረገችው ነው። በዓሉ በየዓመቱ ይታሰባል፣ ይከበራል። ታቦታቱ ይወርዳሉ። ታቦታቱ ማንን ወክለው ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በዮርዳኖስ የተጠመቀው የዲያብሎስን ሴራ አዳምንና ሔዋንን ያስፈረማቸውን ፊርማ ከባርነት ይልቅ ልጅነት እንዲሰጣቸው ንጉሶቹ እንዲሆኑ አምላካችን መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋን በፈረሙበት ደብዳቤ ላይ ቆሞ ነው የተጠመቀው። እሱ በሚረገጠው ሰዓት ግን ያ የዕዳ ደብዳቤ እንደ ሰም ቀልጦ ጠፋ። ለምስክርነት የማይቀርብ ሆነ። ፋይሉ ተዘጋ። ተዘጋ ብቻ ሳይሆን ተደመሰሰ ማለት ነው። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ወደምሰሰ ለነ መጽሐፈ ዕዳነ፣ የዕዳ ደብዳቤያችንን ደመሰሰው። በእኛ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው። እሱንም ከመንገድ አስወግዶ በመስቀሉ ጠርቆ ያዘው ይላል ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 14 ላይ። ይሄ ነው። ስለዚህ አንደኛው በሲኦል የተቀመጠውም የዕዳ ደብዳቤ አምላካችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ሰዓት ነፍሱን ከስጋው በፈቃዱ በለየ ሰዓት ነፍሱ ወዴት ነው የሄደችው? ወደ ሲኦል ነበር የሄደችው። 5500 ዘመን ተግዞ የነበሩ ሰዎች በዛ አዳምና ሔዋን በፈረሙበት የዕዳ ደብዳቤ ሁለተኛው ኮፒ በዛ ላይ ቆሞ እንደ ሰውነቱ ተረግጦ እንደ አምላክነቱ እንደ ገል ቀጥቅጦ እንደ ሰም አቅልጦ አጠፋው። ክብር ምስጋና ለአምላካችን ይሁን። ይሄ የነጻነት በዓል ነው። ይሄ የምናከብረው ዛሬ የነጻነት በዓል ነው። የዕዳ ደብዳቤያችን የተደመሰሰበት፣ ሰው ከባርነት ከዲያብሎስ ባርነት የእግዚአብሔር ልጅ ለመሆን ነው። የእግዚአብሔር ልጅ የእግዚአብሔር አሁን የማን ልጆች ነን? በ40 እና በ80 የምንጠመቀው የማን ልጅ ለመሆን ነው? የእግዚአብሔር ልጅ ለመሆን ነው። እኛ ግን ትኩረት አንሰጥበትም። ሰው ስለሚያስጠምቅ እናስጠምቃለን። መጠመቅ ስላለበት አንዳንድ ጊዜም ከማህበራዊ ኑሮ ላለመውጣትም እናስጠምቃለን። አንዳንዱም ዝም ብሎ ያልፋል፣ በእንትን ያልፋል ማለት ነው። ትኩረት አይሰጠውም። ግን ከማን መጀመሪያ ከአባት ከእናቱ ተወለደ በስጋ፣ ከእግዚአብሔር ደግሞ በመንፈስ መወለድ ነበረበትና በ40ና በ80 የምንጠመቀው ይሄ አምላካችንም ያስተማረን በጥምቀት ልጅነት እንደምናገኝ አምላካችን ያስተማረን በጥምቀት ምን እናገኛለን? ልጅነት። የማን ልጅነት? ኢየሱስ ክርስቶስ በኢትዮጵያዊ አጠራር ምን ብለን ነው የምንጠራው? አቤት አቤት፣ መድኃኔ ዓለም፣ የዓለም መድኃኒት። ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም። ዮሐንስ ወደ ዮሐንስ ሲሄድ ዮሐንስ በርቀት ሲያየው ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ተመልከቱ። እነሆ የእግዚአብሔር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በቀደም የነገርኳችሁ ይኸው መጣ ነው ያለው ቅዱስ ዮሐንስ። ከዛ በፊት አላየውም፣ በመንፈስ ነው እንጂ በዓይን አላየውም ነበር ቅዱስ ዮሐንስ። ሊጠመቅ ወደ እርሱ ቀረበ። ወደ እርሱ በሚቀርብበት ውሃን ፈራ፣ ሸሸ። ነቢዩ እንደተናገረው ቅዱስ ዮሐንስም እኔ እንዴት በባሪያ እጅ ትጠመቃለህ? እኔ ባንተ መጠመቅ ነበረብኝ አለው። አይደለም፣ ትህትናን ልፈጽም መጥቻለሁና አንድ ጊዜ ስተው አለው። ምዕረሰ ኅድግ ይደልወነ ከመ ንግበር ጽድቀ፣ ጽድቅ ልናደርግ ይገባናል ለማስተማር። አዎ እግዚአብሔር ጻድቅ ነው። አምላካችን ጻድቅ ነው። ነገር ግን ጽድቅ ሲሰራ፣ እውነት ሲሰራ፣ ትክክል ሲሰራ ሰዎች ለሰዎች ማስተማሪያ እንዲሆን ግን አደረገው። ስለዚህ የዕዳ ደብዳቤያችንን ቀደደልን፣ አጠፋልን። ለዚህ ነው። ስለዚህ ይህንን ባደረገ ሰዓት ሰው ሁሉ ክርስቲያን የሆነ ሁሉ የእግዚአብሔር ልጅ ነው ማለት ነው። የእግዚአብሔር ልጅና የሰዎች ልጅ ደግሞ ይላል። ቅድም በጠቀስኩላችሁ ዮሐንስ መልእክት፣ አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 8 ያለውን ኃይለ ቃል ነው ያነሳው። ሲተነትነው ግን ምን ይላል? በጣም የሚገርም ነገር ላንብላችሁ። ነገር ግን እሺ፣ ኃጢአት የሚያደርግ ሁሉ አመፅን ደግሞ ያደርጋል። ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱም ኃጢአት የለም። በእርሱ የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም አላወቀውም። ልጆች ሆይ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ በመጀመሪያ ኃጢአት ያደርጋልና፣ ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልደዋልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ወንድሙን የማይወድ ጽድቅን የማያደርግ ከእግዚአብሔር አይደለም። ስለዚህ እንደዚህ ይለናል፣ የእግዚአብሔር ልጆች ሆነን በ40ና በ80 ከተጠመቅን በኋላ ከዛ በኋላ ደግሞ የእግዚአብሔር ልጅና የሰው ልጅ በምን ይታወቃል? እግዚአብሔርን የሚያመልክና እግዚአብሔርን የማያመልክ በምን ይታወቃል? የዲያብሎስና የእግዚአብሔር ልጆች የሚለዩበት ማለት ነው። እርቅን የማያደርግ የእግዚአብሔር መንግሥተ ሰማያትን አይወርስም። ይቅር ካላላችሁ ምን አለ? ኃጢአታችሁ ይቅር አይባልላችሁም። በቃ ያለቀ ነገር ነው። አንዳንድ ሰው ስትነግሩት እግዚአብሔር ያውቃል፣ እግዚአብሔር አውቆ ተናገረ አይደለም። ኧረ እንደዚህ አድርጎ እግዚአብሔር ያውቃል። ስጋውን አሁን አምላካችን መድኃኒታችን ኢየሱስ ክርስቶስ ልጅነትን ሲሰጠን ልጅነቱን እንጠመቃለን፣ ስጋውን እንበላለን፣ ደሙን እንጠጣለን። ይሄ ነው አንድ ከእግዚአብሔር አንድ የሚያደርገን አይደለም እንዴ? ቁረቡ ቢባል አሁን እግዚአብሔር ያውቃል። እግዚአብሔር አውቆ ተናገረ። ከዚህ በኋላ ሌላ እውቀት ምንድን ነው? ከእግዚአብሔር የምንፈልገው እውቀት? የእግዚአብሔር ልጆችና የሰው ልጆች ደግሞ የሚለዩት፣ የእግዚአብሔር ልጆችና የዲያብሎስ ልጆች የሚለዩት ደግሞ እርቅን በማድረግና ባለማድረግ፣ አንድነትን በማድረግና አንድነትን መለያየትን በመፍጠር ተቃራኒዎች ናቸው አይደል? አይታረቁም። እንደዚህ እርቅን የሚያደርግና እርቅን የማያደርግ እነዚህ ተቃራኒ ናቸው። እንደዚህ የሚያደርግ የዲያብሎስ ልጅና የእግዚአብሔር ልጅ ተብለው ይጠራሉ። እርቅን የሚያደርግ፣ ሰላምን የሚፈልግ፣ ይቅርታን የሚያደርግ ይሄ እግዚአብሔር ልጅ ነው። ይቅርታን የማያደርግ፣ ሰላምን የማይፈልግ፣ አመፅን የሚያደርግ፣ ኃጢአትን የሚሰራ ይሄ የዲያብሎስ ልጅ ነው። እኛ የማን ልጆች ነን? አሁን ዛሬ እውነት ተናገሩ። አዎ እግዚአብሔርም አባታችን እኮ ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ቁጥር 10 ላይ ወሰው እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ፣ እኛ ለእግዚአብሔር ጠላቶቹ ስንሆን፣ ለእግዚአብሔር ምኑ ጠላቶቹ ስንሆን በልጁ ሞት ታረቀን እኮ ነው የሚለው። ጠላቶቹ ስንሆን፣ ጠላቶቹ ሆነን ግን ስለኛ ከሰማይ ወረደ፣ ከድንግል ተወለደ፣ ስለኛ መከራ ተቀበለ፣ ስለኛ ብዙ ነገር ሆነ፣ እስከ ሞት ድረስ ወዶን ከባርነት መልሶ ወደ ልጅነትን ሰጠን። ጠላቶቹ ስንሆን እኛ ሳንሆን የወደድነው እሱ ነው የወደደን ማለት ነው። ከዛ በኋላ ግን መመሪያ ሰጠን፣ ይቅር እንድንባባል፣ አንድነት እንድናደርግ፣ ሰላም እንድናሰፍን፣ ክፉን በክፉ ሳይሆን ክፉን በመልካም በማሸነፍ እንድናደርግ የእግዚአብሔር ልጅ ተገልጦ ይህንን ነገረን፣ ይህንን አደረገልን። ምክንያቱም በሚሰቀልበት ሰዓት፣ መከራ በሚቀበልበት ሰዓት ምንድን ነው ያለው መድኃኔዓለም ኢየሱስ ክርስቶስ? አቤት ምን አለ? አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው። የሚለምነው ሰው ኑሮ አይደለም። ከአባቱ እሱ አባቱ ከሱ ስለሚበልጥ አይደለም የለመነው፣ እንዳትሳሳቱ፣ ስለሚበልጥ አይደለም። እኛ ይሄንን እንደዚህ ብለን እንድንለምን ሲያስተምረን ነው። የማስተማር ስራ ነው የሰራ፣ የልመና ስራ አይደለም፣ የማማለድ ስራ አይደለም። አምላካችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው፣ የጾመው፣ የጸለየው እኛን ለማስተማር ልጅነትን ለመስጠት እንጂ እሱ ኃጢአት ኑሮበት እሱ ለማኝ ሆኖ ሌላ ሊሰጠው አይደለም። እንዳትሳሳቱ። የሰው ልጅ ያ ለማኝ ማረኝ የሚል፣ አቤት አቤት የሚል፣ ይቅርታ አድርግልኝ ብሎ የሚለምን ስጋን እንደተዋሃደ ለማጠየቅ ነው፣ ለማስተማር ነው፣ ለአቅርቦተ ሰይጣንም ነው። ሰይጣን በተሰቀለ ሰዓት እንደዚህ አምላኬ አምላኬ እያለ ሲል ሰምቶ እንደ ሌሎቹ ነፍሱን ከስጋው ለያለሁ ባለ ሰዓት ቅዱስ ጳውሎስ እንደተናገረው በመስቀል ጠርቆ ያዘውና ከዛ በኋላ ለፈለፈ። 5500 ዘመን ተቆራኝቶት የነበረውን በፈቃዱ ሰጠ። ይሄ ነው። እኛ ግን አምላኬ አምላኬ ብለን እንድንጾም፣ እንድንጮህ፣ እንድንጾም፣ እንድንጸልይ፣ ይቅርታ እንድናደርግ ግን ይቅርታ እንድንል አድርጎናል ማለት ነው። ስለዚህ ይቅርታ የሚያደርግ የእግዚአብሔር ልጅ ነው። ይቅርታ የማያደርግ ደግሞ የማን ልጅ ነው? የዲያብሎስ ልጅ ነው። ስለዚህ እዚህ ላይ ነው የማን ልጆች ነን ስንል አባታችንን ማወቅ ያለብን እዚህ ላይ ነው። እውነት ነው። የትም ማለፍ አይቻልም። እኔ የማን ልጅ ነኝ ስል እንግዲህ ይቅርታ ካላደረግኩ የዚያ ልጅ ነኝ። እግዚአብሔር ከዚህ ይሰውረን። ይቅርታ ካደረግን ግን ይሄ ነው። አንድ ለምንኖርባት ዓለም በእግዚአብሔር ሺህ ዘመን በእኛ ሺህ ዘመን በእግዚአብሔር ስንት ቀን ነው? አንድ ቀን። አንድ ቀን ለምንኖርባት ዘመን ነው እርስ በርሳችን የምንበላለው፣ አገር የሚነደው ብዙ እኛ ሃይማኖቱንና ፖለቲካውን እየቀላቀል ነው። አምልኮት ቤተ አምልኮት የእግዚአብሔርን ቤት የፖለቲካ ቤት እያደረግ ነው። ይሄ እዛ አይደለም፣ እዚህም አይደለም። በዚህ በጣታችን ብንቀስር ሁላችንም ጋር አይጠፋም አይደለም። እነሱ ናቸው፣ እነሱ ናቸው። አንዳንድ ጊዜ ልጅ ሲያጠፋና ባልና ሚስት አንቺ ነሽ እንዲያደረግሽው፣ አንተ ነህ እንዲያደረግኸው፣ እንደዚህ አይነት ምንም የማይጠቅም ነገር ማለት ምልልስ ማለት ነው። ስለዚህ እኛም እንደዚህ እኔ የምለው እግዚአብሔር ይሄ እግዚአብሔር እኛን ልጆቹ ሊያደርገን ነው የጠራን እንጂ ስለ ፖለቲካ እኛን አይደለም እግዚአብሔር የሰበሰበ። ይሄንን መለየት አለብን ወገኖች፣ ይሄንን መለየት አለባችሁ። ፖለቲከኞች ካላችሁ ቦታ ቦታ ምረጡ። ይሄ ቤተ እግዚአብሔር ነው። እግዚአብሔር በሚመሰገንበት እግዚአብሔር ሁሉም ሌላ አመለካከት ያለውም የተለያየ አመለካከት ይዞ ግን ቤተ እግዚአብሔር መምጣት ይቻላል። አመለካከቱን ግን ቤተ እግዚአብሔር ላይ መትፋት አይቻልም። ትክክለኛ ማለት ነው። አእምሮ ሲሰፋ ደግሞ የተለያየ አመለካከት አያጣላም። አይደለም? ያጣላል። ስላልተማርን ነው ምንናቆረው እንጂ። ለምን እኔ የማልወደውን ትናገራለህ? ለምን እኔ የምወደውን አትናገርም? እንደዚህ አይነቶች ናቸው የሚያባሉ አይባልም። ሰዎች ሊያደርጉላችሁ የምትወዱትን ሁሉ እናንተ ደግሞ ምን አለ እንዲሁ አድርጉ። እኔ ሊነካብኝ የማልፈልገውን ማንም ደግሞ የሰውን ልነካ አልፈልግም። እንደዛ ነው ኑሮ፣ እንደዛ ነው። አይምሯችን ሲሰፋ ነው። ታዲያ ሲጠብ ግን እኔ ነኝ ትክክል ነው የሚያሰኘው ማለት ነው። ያም ሆነ ግን ይሄ የእግዚአብሔር ቤት ነው። የእግዚአብሔር ቤት ሌላን እንነጋገርበት አይደለም። ቅድም እንደነገርኳችሁ ኃጢአታችን የተደመሰሰበት፣ የዕዳ ደብዳቤያችን የጠፋበት፣ እግዚአብሔር ልጆች ያደረገን መሆኑን ይህንን ብቻ ልናመሰግን፣ ይህንን ብቻ እግዚአብሔር ስላደረገልን ልናከብረው ነው መምጣት ያለብን። ሌላ ቁርሾ ይዘን መምጣት የለብንም ቤተ እግዚአብሔር። ሌላው ደግሞ ኃጢአታችንን ይቅር እንዲለን፣ የበደልነውን ሁሉ ይቅር እንድንል፣ ያጠፋነውን እግዚአብሔር ይቅር እንዲለን እግዚአብሔርን ልንማጸንና ወደዚህ የምንመጣው። ፈረስ ጋሪ እንዴት እንደሚሄድ ታውቃላችሁ? ፈረስ እንዴት ነው የሚሄደው? ፈረስ ጋሪ በጆሮ አይኑና አይኑ ምን አለ? ወደ ቀኝና ወደ ግራ ያያል። ፈረስ ጋሪ አያይም። ለምን? አንዱ መኪና ሲመጣ ይደነብራል፣ ገደል ይገባል። የሆነ ነገር ካየ ይደነብራል። ቀጥታም ያየው መንገዱን ነው። ወደ ቤተ እግዚአብሔርም ስትመጡ እግዚአብሔርና ቤተ ክርስቲያን ብላችሁ ነው መምጣት ያለባችሁ። መምጣት ያለብን ሁለን እንደዚህ። ወተት ጥሩ ነው አይደለም እንዴ? ጨው አያስፈልገው፣ ምንም አያስፈልገው። ወተት ጣፋጭ ነው፣ ይጣፍጣል። ምግብነቱም ጥሩ ነው። ግን የሆነ ነገር ቢያደርጉበት ደስ ይላል። ጣፋጭነቱ ይቀጥላል።
ምግብነቱስ ይሆናል? ትንሽ መርዝ ጠብብ ያደረጉባት እዛ ወተት ላይ ጥሩ ትሆናለች? ተበረዘች ማለት ነው። ስለዚህ ወደ ቤተ እግዚአብሔር ስንመጣ ሁሉንም ቦታ እንስጠው፣ ሁሉንም ቦታ እንስጠው። ያም በጥላቻ አይደለም። ጥላቻን ካላስወገድን ወደድንም ጠላንም አንጸድቅም፣ የእግዚአብሔር ልጆች መሆን አንችልም። አሁን ይሄ ነው እንግዲህ የእግዚአብሔር ልጅ ማን ነው? የእግዚአብሔር ልጅ የተገለጸው የማንን ስራ ለማፍረስ ነበረ? እኛ ልጆች ግን የዲያብሎስን ስራ እንገነባለን። የዲያብሎስን ስራ አክብረን እንይዛለን። ይህ እኮ ነው ልዩነቱ። አዎ፣ እናንተን አልወቅስም። ሁላ ራሳችንን እንመልከት። እኔን አትመልከቱ፣ እኔም እናንተን አልመልከት። ራሳችሁን ተመልከቱ፣ ራሳችሁን አጥሩ። ሰው እኮ አሁን ስንነጋገር ማንነታችንን ማን ሊነግረን ይችላል? እግዚአብሔር ያውቃል አይደለም እንደ ማንነታችን። እኛ ደግሞ ራሳችን ለራሳችን እናውቃለን። ሰው ከሚያውቅብን ይልቅ እኛ የምናውቀው ይበልጣል። አይደለም እንዴ? አዎ። እኛ ግን ያለነው አሁን በዓለማዊም እንደ በስጋ እንኳን በሰላም ለመኖር እንኳን የማያስችለን ደረጃ እኮ ነው ደርሶ ነው ያለው። እንኳን ልንጸድቅ ቀርቶ በሰላም ለመኖር እንኳን ወጥተን የምንገባበት እንኳን በስጋ ሕይወታችን እንኳን ስጋዊ ስራን በአግባቡ ለማከናወን እንኳን ማንችልበት እኮ ደረጃ ደርሰናል። ይሄ ምንድን ነው? ክፋት፣ ከአመፅ፣ ፍቅር ከቀዘቀዘ አመፅ ይበዛል። አመፅ ከበዛ ፍቅር ይጠፋል። ፍቅር ከጠፋ እግዚአብሔርና ሰው ተለያዩ ማለት ነው። ሰው የእግዚአብሔር ልጅ ሳይሆን ሰው የዲያብሎስ ልጅ ይሆናል ማለት ነው። እግዚአብሔር ከዚህ ይሰውር። ስለዚህ ይህንን በዓል የምናከብረው ይሄ አሁን አያችሁ፣ ግን በዓሉን የነጻነት በዓል እንደመሆኑ መጠን እኛም በእኩላችን ለፍልፈናል ሰው እንዲመጣ። እኛም ነገ ደግሞ ተክለ ሃይማኖት ሚካኤልም ነውና ታከብራላችሁ ብለን እየጠበቅን ነው። ትመጣላችሁ ብለን እየጠበቅን ነው። ይሄ መልእክት አልተስተላለፈም? ተላልፏል። ነባሂነ ነባሂነ ከመ ዘኢነባሂነ ኮነ በሁሉም አድባራት ተነግሮ ግን እንደኮ በጣም የሚገርም የድሃ ከብት ቢቆጠር ሶስተኛው አህያ ነው አሉ፣ ብዛቱ ማለት ነው። ሲቆጠር ብሎ አንድ፣ ሁለት፣ ሶስት፣ ሶስተኛው አህያ ነው። እኛም አሁን ስንቆጠር ስንቆጠር 50ና 60 ነው፣ ከዛ በላይ የለም ማለት ነው። ያውም ከልጆቻችን ጭምር። ይሄ ሁሉ ሰው ማን በላ ነው? ሀሳብ የለሽ ሆኖ ተመችቶ ተኝቶ ነው? ምንድን ነው? ጥምቀት እኮ ነው፣ በዓለ ጥምቀት። ወር ሙሉ ስንናገር ከርመን እናንተን እግዚአብሔር ባርካችሁ ይቀድሳችሁ እዚህ የመጣችሁ ሁሉ፣ ምክንያቱ ጥሪ አክብራችሁ ነው የመጣችሁ፣ የቤተክርስቲያን ድምፅ ሰምታችሁ ነው የመጣችሁ። ሌሎችም ደግሞ እግዚአብሔር ይርዳቸው እንዲመጡ። አዎ፣ ስለዚህ ለመውቀስ ሳይሆን ትክክለኛው ስንነጋገር ነው እውነት የሚሆነው ወገኖች። ቤተ እግዚአብሔር በተለይ አሁን ቅድም እንደነገርኳችሁ ነገ ተክለ ሃይማኖት ሚካኤልንም እናከብራለን። ጥምቀቱንም አብሮ ያልመጣውን ለወደፊቱ አንድ ላይ የምንሆንበትን አዘጋጅተን ነገ እናንተም ትመጣላችሁ እዚህ ያላችሁ። ስለዚህ ስንመጣ ግን እንደነገርኳችሁ ነው። ታውት፣ አይጠቅመንም፣ ይጎዳናል። እንኳን ለነፍስ ለስጋም ስጋንንም ይጎዳል። ሰላም እኮ ትልቅ ነገር ነው። 5500 ዘመን የሰው ልጅ ሰላም አጥቶ ከእግዚአብሔር ጋር ተጣልቶ መስዋዕት ቢያቀርብ ተቀባይነት የለው። ምንም እኮ ሰላም ያልነበረ ጊዜ ነበረ። ሰላም ግን የታወጀው 2000 ዘመን አልፎታል። ግን አሁን ደግሞ ተመልሶ ሰላም ጠፍቷል። ማነው ይሄ ሰላም ያጠፋው? የሰው ልጅ ነው ያጠፋው። ራሱ በራሱ ተጠፋፋ። ሀገራችንም እንደምትሰሙት ነው፣ ሚዲያውም እንደምትሰሙት፣ እኛም እዚህ ሆነን ምንወረውረው በጽሁፍም በተለያየ ቃላት ምንወረውረው እኛም እዩት፣ ተመልከቱ። አገር ሊያፈርስ ተነስቷል። ይሄንን ይዘን ነው ታዲያ እኛ ክርስቲያን ነን የምንለው? ዛሬ እኮ ስንት አድባራት ነበርን። አሁን ይሁን እግዚአብሔር ቅድም ብፁዕ አባታችን ሲናገሩ ምንድን ነው ያሉት? ባንጣላ ኑሮ ይሄን ያክል ቤተ ክርስቲያን አይሰራም ነበር አደለ ያሉት? አዎ፣ ጥበበ እግዚአብሔር ነው። ጥሩ ነው። ከጊዜ በኋላ ደግሞ ሰላም መጣ። አሁንም እኮ ያልመጣ ደብር አለ አይደለም? ለምን? ግን ክርስትና ነው። ግን የእግዚአብሔር ልጅ ለመሆን ነው። በየትኛው ታልፎ አባቴ ያላቸው አንድ ሽማግሌ ልጅ የለዎትም? ኧረ የለኝም፣ አልወለድኩም።
አልወለዱም? አዎ። የልጅ ልጅሳ አላቸው። ጠያቂውም ዝም ብሎ ነው። ልጅ በየት አልፎ እና ስለዚህ በየት አልፎ ነው የእግዚአብሔር መንግስት የሚገባው? እንኳን የእግዚአብሔር ቤት አጭበርብሮ ለመግባት ይቅርና እዚህ ሀገር እንኳን ማጭበርበር አይቻልም። በሀገራችን ይቻላል። ዋሽቶ የሆነ ነገር አሰርቶ የሆነ ምናምን ድግሪ የሌለውም ድግሪ አለኝ እንዲህ ያለኝ እንዲህ ያለኝ ብለው ይሰራዋል። እዚህ ሀገር ግን አይቻልም። አሁን ወረቀታቸው አይታችኋቸዋል፣ ማህተም የለውም። ግን እሱን የሚመስል ወረቀት ብታስገቡ ግን ማህተም ስለሌለው መሸወድ አትችሉም። እዚህ ሀገር ሁሉም የተያያዘ ነው። ራስን ከማታለል ያለፈ አይደለም። እኛም ራሳችን ነው እያታለልን ያለው ወገኖች፣ እንዳትታለሉ። ማንም ማንም አያታለን። በተቀየምን ቁጥር፣ ጥላቻ ባሰፈን ቁጥር ሰውን መውቀስ ሳይሆን እኛ ራሳችን ከእግዚአብሔር ምን ያክል እየራቅን እንደሆነ። ሰላም በማን ይጀመር ከሆነ እኔ ጀምሬዋለሁ። በቃ እንደዚህ ነው። ሰው እንዲጀምርልኝ አልፈልግም። ጥቅሙ ለማን ስለሆነ? ለማን ነው ጥቅሙ? እርቅ ማድረግ ለማድረግ ጉዳቱ ለማን ነው? ለራስ ነው። ለምን ታዲያ ለራሳችን እንጎዳለን? የእግዚአብሔር ልጅ የተገለጠው እኮ ሰው ጎስቁሎ እንዳይቀር፣ ጠፍቶ እንዳይቀር፣ የዲያብሎስ ባሪያ እንዳይሆን፣ የዲያብሎስ ልጅ እንዳይባል፣ የእግዚአብሔር ልጅ እንዲባል፣ የእግዚአብሔር ልጅ የዲያብሎስን ስራ አፍርሶ ተገለጸ፣ ልጆቹ አደረገ። ከዛ በኋላ ግን እያፈነገጥን ከልጅ የተራበ ሕዝብ ገንዘብ የሚሰጡትም እምነት የላቸውም፣ ግን ከክፋት ደግነት ይሻላል ብሎ እኛ ግን ኩነኔ እንዳለ እናውቃለን። እግዚአብሔር ሁሉን ማድረግ እንደሚችል፣ መንግስቱም እንደሚያወርሰን፣ ክፉ ካደረግንም ወደ ሲኦል እንደሚወረውረን ሁላችን እናውቃለን። እነሱ ስለማያውቁ ሊሆን ይችላል፣ ስላላመኑበትም ካላመኑ ማወቅ አይቻልም። ስለዚህ እነሱ እንደዛ ሊሆን ይችላሉ። እኛ ግን አውቀናል አይደለም እንደ ክርስቲያን የሆነ ካወቅን ለምን ክፉ እንሆናለን? ክፋት የማን ነው አለ? የዲያብሎስ ነው። ደግነት የማን ነው? የእግዚአብሔር ነው። ምክንያቱ እኛ ጠላቶች ስንሆን ወደደንና አዳነን። ወሰው እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ። እግዚአብሔር ጠላቶቹ ስንሆን እሱ ግን በልጁ ሞት ታረቀን። ይህንን ነው የዛሬ በዓላችን የምናከብረው። አምላካችን መድኃኒታችን ኢየሱስ ክርስቶስ በባሪያው እጅ በዮሐንስ እጅ ለመጠመቅ ወደ ዮርዳኖስ ወንዝ የመጣበት ነው። መጥቶም በሲኦል በዮርዳኖስ የነበረው በጥልቁ ባህር ተጥሎ የነበረውን የዕዳ ጽሕፈት በድንጋይ በማይበሰብስ ድንጋይ ተጽፎ የነበረውን የአዳምና የሔዋንን የዕዳ ደብዳቤ የባርነት ደብዳቤ እንደ ሰውነቱ ተረግጦ እንደ አምላክነቱ እንደ ገል ቀጥቅጦ እንደ ሰም አቅልጦ ያጠፋበት ዕለት ይህንን የነጻነታችንን በዓል ለማክበር ነው ዛሬ የተሰበሰብነው። ስለዚህ እግዚአብሔር አምላካችን ሁላችንንም የይቅርታ ሰው አድርገን የምህረት ይቅርታ አውርደን ሁላችንም በአንድነት እግዚአብሔር እንድናመሰግን ክብር ምስጋና እሱ እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር።
ክቡር አባታችን ቆሞስ አባ ሳህለ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በእድሜ በጤና ይጠብቅልን። እግዚአብሔር ምሕረቱ፣ ቸርነቱ፣ ፍቅሩና አባታዊ ጥበቃው በጣም የሰፋ ስለሆነ ከኛ አስተሳሰብ በላይ ከኛ እርምጃ በላይ ለኛ የሚያስፈልገንን ሁሉ በልካችን ሰፍቶ የሚያለብሰን የፍቅር አምላክ እግዚአብሔር ጸጋውን አብዝቶልን ባለፉት ዓመታት የተወሰን ሆነን ስናከብር ዘንድሮ ግን ይበቃችኋል ልጆቼ፣ እናንተም እረፉ። የተለያዩ በሽታዎች ጥናትም እንደሚያረጋግጠው የሚመጡት በጥላቻ ነው። ብዙ ሰዎች ሳያስቡት ደም ግፊት ይያዛሉ፣ ሳያስቡት የስኳር በሽተኛ ይሆናሉ። እነኚህ ሁሉ ምንጫቸው ጥላቻ ነው። ከዚህ በኋላ ግን እኔ ይቅር እንዳልኳችሁ እናንተም ይቅር ተባባሉ፣ በአንድ ላይም ቁሙ ብሎ ይህን የበረከት ዓመት ስለሰጠን እንኳን አደረሳችሁ። እልል ብላችሁ የዓለሙን ገዥ አመስግኑት። ሜዳውን ለመሙላት ተበታትናችሁም ብትሆኑ እንኳን ይሄ ድምፅ እንደደረሳችሁ ያለኛ ይሁንታ ያለኛ በጎ ፈቃድ እርሱ ብቻ በቸርነቱ ይህንን ቀን ስላሳየን እልል ብላችሁ አመስግኑት እግዚአብሔርን። እስቲ በደንብ አጨብጭቡበት። እጅ እኮ የምስጋና መሳሪያ ነው። እጅ እኮ የአምልኮ መሳሪያ ነው። እጅ እኮ እግዚአብሔር የሚመሰገንበት። ኩልክሙ አሕዛብ ጽፍሑ እደዊክሙ፣ ሕዝቦች ሁላችሁ ለእግዚአብሔር ምስጋና አቅርቡ፣ ለእግዚአብሔር ክብር ስጡ፣ ለእግዚአብሔር በእልልታ በጭብጨባ አመስግኑት። የእግዚአብሔር ሰው ዳዊት በዘመኑ ብዙ ሲያስተምርበት የነበረ ነውና ቅዱስ ጳውሎስም እልልታና ምስጋና እንዲሁም የከንፈር ፍሬ መስዋዕት ነው ብሎ ይናገራልና እልል በሉ ስንላችሁ ጊዜውንና ሰዓቱን እንድትሸፍኑ ሳይሆን፣ ደቂቃውን እንድትሸፍኑበት ሳይሆን እግዚአብሔር ለእኛ ያደረገው በጣም ብዙ ስለሆነ ምናልባትም የታሰርንበት ብዙ ማሰሪያ እንኳን ቢኖር በቀላሉ ሰይጣንን በእጃችንና በአንደበታችን እንደ ጉም ተኖ እንዲሄድ ማድረግ የምንችልበትን እንኳን እግዚአብሔር ስለሰጠን ያለ ማስታወስ ነው። እልል ስትሉ ስታጨበጭቡ አጠገባችሁ ላይ ያለው ውስጣችሁ ላይ ያለው በኖ ይወጣል። ዛሬ ቀኑም የምስጋና ቀን ነው። በእውነት መጻሕፍት እንደሚናገሩት ባሕርኒ ርእየት ወጐየት ወዮርዳኖስኒ ገብአ ድኅሬሁ፣ አድባር አንፈራጹ ከመ አራጊት። ባሕር አየች ሸሸች፣ ወዮርዳኖስኒ ገብአ ድኅሬሁ፣ ዮርዳኖስም ወደ ኋላ ተመለሰ። አድባር አንፈራጹ ከመ አራጊት፣ ተራራዎችም እንደ ጊደሮች ወደ ላይ ዘለሉ። ለማን? አምላካቸው መድኃኔ ዓለም ወደ እነሱ መጥቷልና። ስለዚህ እኛም እነኚህ ግዑዛን እንደዚህ ካመሰገኑ ጊዜውንና ጤናውን ለሰጠን የሰጠንን አምላክ እልል እያልን እንድናመሰግንበት ይጠበቃልና አመስግኑበት በድጋሚ እግዚአብሔርን። አቤት አቤት፣ አጨብጭባችሁ ሙታችኋል። እንግዲህ አንድ ጭፈራ ቢሆን ታነግዱት ነበረ። አጨብጭባችሁ ሙታችኋል። እስኪ ፍቱት እጃችሁን። እስኪ እንዲህ ተጣምራችሁ ያላችሁ ተፈቱ፣ እስኪ ተፈቱ፣ እንደሱ አመስግኑበት እግዚአብሔርን። እውነት ለመናገር ጽድቅ ትፈልጋላችሁ፣ ጥሩ ነገር ትፈልጋላችሁ፣ በጎ እንዲነገር ትፈልጋላችሁ። ግን ያን በጎ ነገር ማን ያደርገው እናንተ ካላደረጋችሁ? አሁን ዛሬ እናቶቻችንም በሀገር ቤት ሲያስተምሩን ያሳደጉን ለጥምቀት ያልሆነ ቀሚስ ይበጣጠስ ብለው ነው ያሳደጉን። ስለዚህ ለዛሬው ዕለት ያልሆነ እልልታና ጭብጨባ ለምንም ሊሆን ስለማይችል የሚነገረውን ቃል እየሰማችሁ እግዚአብሔር እንድታመሰግኑ አሳስባችኋለሁ። እግዚአብሔር ይህን ዕድል ስለሰጠን በድጋሚ አሁንም የተመሰገነ ይሁን። ጃን ሜዳ እንዳይናፍቃችሁ ጃን ሜዳን አመጣ። ካህናቱ እንዳይናፍቋችሁ ጳጳስ ሳይቀር አመጣ። ታዲያ እግዚአብሔርን በዚህ ሰዓት አለማመስገን ምን ምክንያት ሊኖር ይችላል? በእውነት እግዚአብሔር የተመሰገነ ይሁን። አስተማሪ እንዳይናፍቃችሁ በየአይነቱ የሚያስተምር በእውነት የሚገስጽ አባት እውነትን የሚናገር ሁሉም በየቦታው ይኑር። ይሄ ትልቅ መልእክት ነው። ሁሉም ቦታ አለው። ቤተ ክርስቲያን እንደ ቤተ ክርስቲያንነቷ ትከበር። ሌላውም ደግሞ ለሀገር የሚሰራው በዛው በቦታው የራሱን ስራ ይስራ። እኛ ግን በአንድ ላይ እኛን ፈልጎ በመጣው በመድኃኔ ዓለም ሁላችንም አንድ ነን። እግዚአብሔር የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል ማርያም እርሷም ልጇ ባከበራትና በሰጣት ጸጋ የተመሰገነች ትሁን። ይሄ ክፉ ዓለም እንዲድን ምክንያት የሆነች እሷ ናት። ይዛ የተሰደደች እሷ ናት። ይዛ መከራውን ሁሉ የተቀበለች እሷ ናት። ጥምቀትን ስናከብር በእሷ ውስጥ በጥምቀት ውስጥ እርሷም አለች። እግዚአብሔር አምላካችን የተመሰገነ ይሁን። እፎ እፎ አግመረተከ ድንግል ወእፎ እንዘ አምላክ ሰከብከ በጎል። አምላክ ስትሆን አንተን እንዴት አድርጋ ያዘች፣ እንዴት አድርጋ ቻለች ተብሎ በቅዱስ ያሬድ ምስጋናም ድንግል ተመስግናለች። የልደት ዕለት እፎ እፎ አምረ እንዴት ነው፣ በቃ አድንቆት ነው። እና ስለሆነው ስለሚሆነው እግዚአብሔር ስሙ የተመሰገነ ይሁን። ደስታችን እጥፍ ድርብ እንዲሆን አባቶቻችሁ ቁመው ለትንሽ ደቂቃ ሶስት ያህል አባቶች እንኳን አደረሰን ይላሉ። ይሄ ቀን ልዩ ቀን ስለሆነ እንዲሁ አይተን የምናልፈው ቀን አይደለም። ይሄ ቀን ልዩ ነው። ስለዚህ ሶስቱ አባቶች እስከሚዘጋጁ ድረስ ያለንን መርሃ ግብር አሁን የቅዳሴ መውጫ 10 ሰዓት AM ላይ ነው ብለናል። 10 ከ09 ደቂቃ ነው እንደኔ አቆጣጠር። ከዚህ ቀጥሎ የሚኖረንን መርሃ ግብር እነግራችኋለሁ። ከ11 ጀምሮ እስከ 11 ተኩል ድረስ የባሕረ ጥምቀት ስነ ስርዓት ይካሄዳል ነው። ከዛ በፊት ግን ከ10 AM እስከ 11 AM ድረስ የሁሉም አድባራት ዘማሪያን ዝማሬ ያቀርባሉ። ትምህርተ ወንጌል ይሰጣል ነበረ። ትምህርተ ወንጌሉ ተጠቃሏል። ቀጥሎ 11 ሰዓት ተኩል ላይ ወደ ባሕረ ጥምቀት ስነ ስርዓት እንሄዳለን ነው ያልነው። ከ11 ሰዓት ተኩል እስከ 11።